ባስተርጓሚ በመልእክት አይሆንም።
በኢትዮጵያ የሙዚቃ ዓለም ውስጥ በአዲስ ቀለም ደማቅ ብርሃን ሆኖ ብቅ ያለ ድምፃዊ ሄኖክ ጥጋቡ በንጹህ ተሰጥኦ፣ በትምህርት ባደላደለው እውቀትና በጠንካራ ውድድር ባገኘው ብቃቱ ውብ ዓለም የተሰኘ አዲስ ድንቅ የሙዚቃ አልበሙን ለአድማጮቹ ይዞ ብቅ ብሏል። የሄኖክ የኪነ ጥበብ ጉዞ ከትውልድ መንደሩ አንስቶ እስከ ብሔራዊ የሙዚቃ መድረኮች ድረስ የዘለቀ አስደናቂ ታሪክ አለው ይለናል እፎይ አዲስ።
አበባ ብዬ አበባ በጠራሽ ያንስሻል የኔ ማማ።
ይህ ታሪክ የአንድ ታዳጊ ህልም በትጋትና በጽናት ሲገነባ የኖረበትን መንገድ ብቻ ሳይሆን የተፈጥሮ ጸጋ፣ የአካዳሚ እውቀትንና የመድረክ ልምድን እንዴት በአንድ ላይ አዋህዶ ልዩ ማንነት እንደፈጠረ የሚያሳይ ነው። የልጅነት ህልሙም ከመካነ ኢየሱስ እስከ ደብረ ታቦር ይዘረጋል። ሄኖክ ጥጋቡ ተወልዶ ያደገው በደቡብ ጎንደር ዞን ደብረ ታቦር ከተማ እስቴ መካነ ኢየሱስ በሚባል ቦታ ነው። የአንደኛና የሁለተኛ ደረጃ ትምህርቱን እዚያ ውስጥ የመካነ ኢየሱስ ትምህርት ቤት ውስጥ ጨርሷል። ለሙዚቃ የነበረው ጥልቅ ፍቅር በሱ ውስጥ እንደ ዛፍ ስር እየሰደደ መብቀል ጀመረ። በዚያ የልጅነት ዕድሜውና ከትምህርት ባሻገር የሙዚቃ ጥማቱን ለማርካት ብሩህ የቲያትርና የሙዚቃ ቡድን የተሰኘ የአካባቢ የኪነ ጥበብ ስብስብን ተቀላቀለ። በቡድኑ ውስጥ እንደገባም ሄኖክ በትጋት መለማመዱን ቀጠለ። ቀስ በቀስ የሙዚቃ አቅሙን እያዳበረ ቆይቶም ወደ ደብረ ታቦር ከተማ ተሸጋግሮ ጉና የሙዚቃ ቡድንን ተቀላቀለ። ይህ ሽግግር ለሄኖክ ሙያዊ እድገትና ትልቅ ለውጥን አመጣለት። በጉና የሙዚቃ ቡድን ውስጥም በስፋትና በተደራጀ መልኩ መሳተፍ በመቻሉ ከቀላል የትርፍ ጊዜ ማሳለፊያ ወደ ጥልቅ ሙያዊ ፍላጎት ተሸጋግሮ ለሙዚቃ ያለው ፍቅርም ሆነ የድምፃዊነት ብቃቱ ከፍ እያለ መጣ። በዚህ ዙሪያ ካሉ ሰዎች ዘንድ አድናቆትና ድጋፍ እንዲያገኝም አስቻለው። እንዲህ ያሉ የማህበረሰብ ቡድኖችም ባልታወቁ ለብዙ ኪነጥበብ ሰዎች የችሎታ መፈልፈያ ምንጮች ናቸው። ሄኖክም በእነዚህ ሁለት ቡድኖች የመድረክ ላይ እንቅስቃሴን ከሌሎች መሰል የጥበብ ወዳጅ እኩዮቹ ጋር የመተባበርና የሙዚቃን መሰረታዊ ነገሮች በመረዳት የመጀመሪያ ትምህርቱን ቀመሰ። ድምፁን፣ ሰውነቱንና ስሜቱን ከመድረክ ጋር ማዋሃድ ተማረ። በዚህ ቡድን ውስጥ በስፋትና በተደራጀ መልኩ መሳተፍ በመቻሉ ለሙዚቃ ያለው ፍቅርም ሆነ የድምፃዊነት ብቃቱ ከፍ እያለ መጣ። ይህም በዙሪያው ካሉ ሰዎች ዘንድ ድጋፍና አድናቆት እንዲያገኝ መንገድ ከፈተለት። ቀጣይ ህልሙን ለመከተልም ወሳኝ መነሳሳትን ሆነለት።
ዋዛን እንዲህ እንደ ዘበት እንዴት ልመን ይሄንን እውነት?
ከዚያም ወደ ያሬድ የሙዚቃ ትምህርት ቤት። የሄኖክ የሙዚቃ ፍቅር ከጊዜ ወደ ጊዜ እየጠነከረ ሲመጣ የ12ኛ ክፍል ትምህርቱን እንደጨረሰም ለወደፊት ህልሙ ትልቅ ምዕራፍ የሚከፍትለትን አንድን እርምጃ ወሰደ። የዩኒቨርሲቲ ድልድል ሲደረግ ኮተቤ መምህራን ዩኒቨርሲቲ ቢደርሰውም ያንን ወደ ጎን በመተው በአዲስ አበባ ዩኒቨርሲቲ ያሬድ የሙዚቃ ትምህርት ቤት ተወዳድሮ በማለፍ በ2009 ዓ.ም የአንደኛ ዓመት የሙዚቃ ተማሪ ሆኖ የአዲስ ምዕራፍ ጉዞውን ጀመረ። በያሬድ ያሳለፈው ቆይታውም የተፈጥሮ የድምፅ ስጦታውን ከሙያ ስርዓተ ትምህርት ጋር አዋህዶም ሄኖክን የላቀ የሙያ ደረጃ ያደረሰበት ወሳኝ ምዕራፍ ሆነ። በያሬድ የሙዚቃ ትምህርት ቤት ያሳለፋቸውን 4 ዓመታት እጅግ አስደሳችና ወሳኝ እንደነበሩ ራሱ ሲናገር ተደምጧል። በዚህ ወቅትም major ቫዮሊንና minor ደግሞ ፒያኖን በጥልቀት በማጥናት ከልምድ ላይ የተመሰረተ የሙዚቃ እውቀቱን ወደ ትምህርት ባደላደለ ከፍ ያለና አካዳሚያዊ እውቀት ሙዚቃ ረዳድ የተሸጋገረበት ቆይታን አደረገ። የሙዚቃ ባለሙያዎች እንደሚያስረዱት እንደ ክላሲካልና ቫዮሊን፣ ፒያኖ የመሳሰሉ ሙዚቃዎችን በጥልቀት ማጥናት ለአንድ ድምፃዊ መሰረታዊ የሙዚቃ ግንዛቤ ከመስጠት አልፈው ድምፃዊነትን ወደ ላቀ ደረጃ ያሸጋግራሉ ሲሉ ይደመጣሉ። ይህ ትምህርት የሰውን ጆሮ በትክክል ለመቃኘትና ድምፅን በልዕልና ለመቆጣጠር ከየትኛውም ልምድ በላይ ትልቅ ዕድል ይፈጥራል። ድምፃዊ የዜማ መስመሮችን ብቻ ሳይሆን ከበስተጀርባ ያሉ ሃርመኒዎችን፣ ኮርዶችና የዜማ ሕጎችን በሳይንሳዊ መንገድ እንዲረዳ ያስችለዋል። የተጻፈ ሙዚቃን በንቃት ማንበብ፣ ሙዚቃን በፈርጅ በፈርጁ መተንተን፣ እንዲሁም የተለያዩ የሙዚቃ ቅርጾችና ስልቶችን መረዳት የሄኖክን ድምፃዊነት ከትክክለኛ ዜማ አውጭነት ባለፈም ወደ ጥልቅ ሙዚቃ ፈጣሪነት ደረጃ አሸጋግሮታል።
ድምፁን ከዜማውና ከቃላቱ ስሜት ጋር ብቻ ሳይሆን ከሙዚቃው አጠቃላይ መዋቅር ጋር በሚያንጸባርቅ ጥራት የማዋሃድ ብቃትንም ያዳብራል። ድምፁን ከዜማውና ከቃላቱ ስሜት ብቻ ሳይሆን ከሙዚቃው አጠቃላይ መዋቅር ጋር በሚያስደንቅ ጥራት የማዋሃድ ብቃትን ያዳብራል። በተለይ አንድ ድምፃዊ ከድምፃዊነቱ ባሻገር የተለያዩ የሙዚቃ መሳሪያዎችን በዲግሪ ደረጃ ተምሮ ሲወጣ በሚሰራቸው ሙዚቃዎች ላይ የሚኖረው ፋይዳም በቀላሉ የሚገለጽ አይደለም። ይህ እውቀትም የሙዚቃን ውስጠ ምስጢር እንዲገልጥ፣ የዜማን ሕግና መንፈስ ጠልቆ እንዲረዳ፣ የዜማና የግጥምን አንድነት አጠናክሮ እንዲያቀርብ ያስችለዋል ይባልለታል። በአልበም ቅንብር ወይም arrangement ላይ የራሱን ወሳኝ አስተዋጽኦ እንዲያደርግ፣ የሙዚቃ መሳሪያዎችን ድምፅ አሰማመርና አገላለጽ ጠንቅቆ እንዲያውቅ፣ እንዲሁም ዘፈኖችን በሚመርጥበት ጊዜም ጥልቅ ሙያዊ እይታ እንዲኖረው ያደርጋል። የአንድ ድምፃዊ ትክክለኛ ቅኝት ወይም pitch accuracy እና የድምፅ ቅንብር vocal blending ላይ ያለው የላቀ ብቃት በሙዚቃ ትምህርት ሊገኝ የሚችል ፍሬ ነው። የድምፃዊ ዝም ብሎ ዘፋኝ ከመሆን አልፎ የሙዚቃ አቀናባሪ፣ የቅንብር ረዳትና የ production ሂደት ተሳታፊ እንዲሆን መንገድ ይከፍትለታል። ከዚህ ባሻገር ለረጅም ጊዜ በሙያ የመቆየትና ጥራትን ያለማቋረጥ የማስጠበቅ ዋስትናን ይሰጣል።
አለፈናና ፈናና አለፈናና።
ሄኖክ ከያሬድ ትምህርት ቤት ቀጥሎ ወደ ፋና ላምሮት አቀና። ሄኖክ ከያሬድ ተመርቆ እንደወጣ ሌላ አዲስና ፈታኝ የሕይወቱን ምዕራፍ ከፈተ። ታዋቂው የፋና ላምሮት live ድምፃውያን ውድድር ላይ ለመወዳደር ወሰነ። ውድድር ከዓመታት የአካዳሚክ ትምህርት በኋላ ሄኖክ ጥበቡን በቀጥታ ለሕዝብና ለዳኞች የሚያቀርብበት ፈተና ነበር። ለዚህ ደፋር ውሳኔ ዋነኛው ምክንያት ደግሞ ከእሱ ቀድሞ የሚያውቃቸውን ተወዳዳሪዎች በዚያ መድረክ ላይ በመመልከት እሱም ተመሳሳይ ወይም የላቀ ብቃት እንዳለው በጥልቀት በመረዳቱ ነው። ይህን ራስን የማሳመንና ለትልቅ መድረክ የማዘጋጀት ምልክት ተደርጎም ተቆጥሮለታል።
እወድሽ ነበረ።
በውድድር ቆይታውም በእያንዳንዱ ሳምንት ድንቅ ብቃቱንና ልዩ ተሰጥኦውን እያስመሰከረም በመጨረሻም የፍጻሜ ውድድር ከተወዳዳሪዎቹ መካከል ተለይቶ ወጥቶ የፋና ላምሮት የምዕራፍ 7 የድምፃውያን የተሰጥኦ ውድድርን ሁለተኛ በመሆን አጠናቀቀ። ይኸው ብሔራዊ እውቅና ወደ ሕዝብ ልብ ለመግባት የመጀመሪያውና ደማቁ ድል ሆኖለት ብቅ አለ። ሄኖክ በዚህ ስኬቱ ብቻ አልተወሰነም። ወዲያው አዲስ የሙዚቃ አልበም ለመስራት ተንቀሳቀሰ። ለረጅም ጊዜ ጥራት ያለው ስራ ለመስራት ጥረት አድርጎ ከተለያዩ የሙዚቃ ባለሙያዎች ጋር አብሮ ሲሰራ ቆይቷል። ከጥቂት ሳምንታት በፊት ደግሞ ለአልበሙ መዳረሻ የሚሆን አራት የሙዚቃ ስራዎችን ከ live band ጋር በድጋሚ ሰርቶ እንጎቻ በሚል ርዕስ በናሆም ሪከርድስ በኩል ለሕዝብ እይታ ማቅረቡ ይታወሳል። በዚህ አልበም መዳረሻ የአንጋፋው ድምፃዊ ምኒልክ ወሰናቸውን
ያየንም አይ ፍቅር ባስተርጓሚ በመልእክት አይሆንም አይ።
እያለ በሞት ያጣነውን ድምፀ መረዋ ማዲንጎ አፈወርቅን፣ አማነዌ ጎራው፣ የድምፃዊ ጥበቡ ወርቅዬን እንዲሁም የአንጋፋው ድምፃዊ መስፍን አበበን የቆዩ ተወዳጅ ስራዎችን በዘመናዊ መንገድ ዳግም ማቅረብ የራሱ ፈተና የያዘ ቢሆንም ሄኖክ ግን የእነዚህን ዘፈኖች መሰረታዊ ቅኝትና ስሜት ጠብቆ በራሱ ልዩ የድምፅ አሰጣጥ ብሎም የዘመናዊ ባንድ አቀናባሪነት አዲስ ሕይወት በመስጠት ተወዳጅ እንዲሆኑ አድርጓቸዋል። ይኸው ስራውም በብዙዎች ዘንድ ከፍተኛ አድናቆትን አስገኝቶለታል። ለአዲሱ አልበሙ ጭምር ከፍተኛ ጉጉትና የመጠበቅ ስሜት ፈጥሮም እነሆ አልበሙ ሰዎችን በጥሩ ስሜት እንዲቀበሉት በሩን ከፍቷል። የጥበብ ጉዞው አዲስ ፍሬ ውብ ዓለም ሙዚቃ አልበም እነሆ ተለቋል። አሁን የሄኖክ የልጅነት ህልም ከብዙ ውጣ ውረዶችና ልፋቶች በኋላ እውን የሚሆንበት ወሳኝ ወቅት ላይ ተገኝቷል። ከዓመታት ትጋትና ዝግጅት በኋላም ሐምሌ 15 ቀን ውብ ዓለም የተሰኘው አዲስ የሙዚቃ አልበሙን ለሕዝብ ጆሮ አድርሷል። አልበሙ የሄኖክን የልጅነት ምኞት፣ የያሬድ የሙዚቃ ትምህርት ቤት ቆይታውን፣ የመድረክ ልምዱንና የተሟላ የሙዚቃ እውቀቱን ፍሬ በማፍራት እውነተኛ ማንነቱንና ብቃቱን የሚያሳይ ሆኗል። እያንዳንዱ ሙዚቃም የሄኖክን ጥበብ፣ ትጋትና የሕይወት ፍልስፍና በደንብ ያንጸባረቀ ሆኗል። ይኸው ድንቅ ተሰጥኦም በእውቀት ታሽቶና በውድድር ዳብሮ አዲስ የሙዚቃ አልበም produce የተደረገው ከብዙ ሙዚቀኞች ስኬት ጀርባ ስሙ ጎልቶ በሚነሳው አንጋፋው ናሆም ሪከርድስ በኩል ነው። ይሄ የሙዚቃ አልበምም ሐምሌ 15 ቀን በናሆም ሪከርድስ ዩቲዩብ ቻናል ላይ ለሕዝብ ተደራሽ ሆኗል። በሙዚቃ ሕይወት ውስጥ ብቃት ብቻውን ዋጋ የለውም።
በዓለም ላይም ሆነ በሀገራችን የሙዚቃ ኢንዱስትሪ ውስጥ ጥሩ ድምፅ ኖሯቸው ነገር ግን በጸባይና በሌሎች መሰል ክፍተቶች ምክንያት መድረስ የሚገባቸውን ያክል ከፍታ ላይ ሳይደርሱ የቀሩ በርካታ ድምፃውያን ታይተዋል። የሙዚቃውን ዓለም የሙያ ብቃትን ያክል የሰብአዊነትና የባህሪ ድምቀትን ይፈልጋል። ከዚህ አንጻር ሄኖክ ከተፈጥሯዊ ተሰጥኦና ከያሬድ ባገኘ ሙዚቃዊ ብቃቱ ባሻገር ልዩ የሆነ ሰብአዊ ባህሪ እንዳለው ጓደኞቹ ይናገሩለታል። በመድረክ ላይ ሲታይ ደርባባና ኮስታራ ቢመስልም የቅርብ ወዳጆቹ በተለይ አብረውት የተማሩት እጅግ ሰው ወዳድ፣ የዋህ፣ ጨዋና ሰው አዋቂ ድንቅ ድምፃዊ መሆኑን ይመሰክራሉ። የዋህነቱና ሰብአዊነቱ ከጥበብ ብቃቱ ጋር ተዳምሮ ለእሱ የሕዝብን ልብ ለማሸነፍ ትልቅ ምክንያት ሆኗል። አበቃን።
ባለምነይ ነይ የኔ ውብ ልኬ፣ ልክ እንደ አገሬ አምሳሌ።